ሴቶችና ወንዶች በጌታ በኢየሱስም በአምላኬ በእግዚአብሔር መንፈስ ተነክታችኋል። አሜን። በኢየሱስ ጌታ ነው። በእውነት አጭበርባሪ በሙሉ በአንተ ፊት ላይ እንደ በስራ ፓስታ ይሆናል። ፓስታ እንዴት ነው የሚሆነው? ፓስታ እንዴት ነው የሚሆነው? ምን ከሆነ በኋላ እግዚአብሔር የጠላቶችን አፍ ዘግቻለሁ። አሁን በአንተ ላይ አንድ ብዬ የሚጀምረው ነገር አለ። አንድ ብዬ የሚጀምረው ክብር አለ። አንድ ብዬ የምሰጠው ጸጋ አለ ይልሃል። ቫና ሀዘብረ ደነሰ እግዚአብሔር እንዲህ አለ፣ የፈውስ ጸጋ በአንተ ላይ ጨምሬአለሁ። የፈውስ ኃይል እንጂ በጌታ በኢየሱስም ከዚህ ሰው ላይ በሽታን አንስቻለሁ ብለህ ስትጸልይ አለ እግዚአብሔር፣ ከነዛ ሰዎች ላይ በሽታ ይጠፋል አለ እግዚአብሔር። የሚታይ ክብር ልክ ግማሹ ሌቦች በጽሁፍ በወረቀት ጽፎ እግዚአብሔርን ሲያዋርዱ፣ እግዚአብሔር አንተ ግን በሰጠው ጸጋ አከብርሃለሁ ይላል። ይገርም ነው። Fake የሚያደርጉ ሰዎች አሉ። Fake አድርጎ እንደገና አየር እግዚአብሔር ነገረን የሚሉ አሉ። አንተ ግን ትወጋቸዋለህ። የወጋ መንፈስ እግዚአብሔር ይግረፍ። እጃችሁ ገቡ በኢየሱስ በሉ እስኪ ድገማ ሆነ። በእውነት እግዚአብሔር እንዲህ ብሎኛል፣ ዓይኖችን ከፍቻለሁ ልጄ፣ በእጅ ላይ ብዙ ታምራት አደርጋለሁ። ጸጋ እየጨመረ ይሄዳል፣ ከፍ እያለ ይሄዳል። ሃሌሉያ ሃሌሉያ። እጃችሁ ዘርጉና አንተ ነቢይ ነህ በሉ። ነቢይ ነህ። ኢየሱስ ጌታ። ግን ቤተክርስቲያኖቹን ትተክላለህ፣ ቤተክርስቲያን ትተክላለህ። ቅድም ቢሮ ላይ አገልጋዮችን እያስተማርኩት አንድ ነገር ተናግሬያለሁ። ለብዙ አገልጋዮች እግዚአብሔር double የሆነ ጸጋ ይሰጣል ብያለሁ። ምክንያቱም ሰውዬ አንድ ስለሆነ አንድ ነው የሚይዙ። ነቢይነት በውስጡ ላይ አለ፣ ሐዋርያነት በውስጡ ላይ አለ። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ የወንጌል እሳት፣ የወንጌል ችቦ ባንተ ይቀጣጠላል ይለኛል። ባንተ ይቀጣጠላል ይለኛል። ባንተ ይቀጣጠላል ይለኛል። ባንተ ይቀጣጠላል ይለኛል። ልክ ጳውሎስ እንደተናገረው እኔ ለሞትም ቢሆን ምን ሆኛለሁ ተዘጋጅቻለሁ ብሎ እንደተናገረው ወንጌልን ከመስበክ ዝም አልልም ብለሃል። እግዚአብሔር እሳትን ጨምራለሁ፣ ጠላትን መትቻለሁ፣ ክብር ባንተ ላይ ወደቀ ይላል እግዚአብሔር። ልታጭባ ለዚህ ጌታ ኢየሱስ ጌታ ራባና ዲያቦስ ጎታ ፕራደረስ ሻባና ዲያቦስ ፔይኮ ቫና ዲያቦስ ሃሌሉያ። አሁን አንተ ጸልየህ ሰዎች ነፃ ወጥቶ ምስክርነት ይዞ እንደገና ሰዎች ሲመጡ አይ እንዳትመሰክሩ ምናምን ብሎ ሲከለክሉ አያለሁ። እሱ ይሄንን ምስክርነት እንደገና ሰው ከሰማ ይህን ሰውዬ ይከተላል በማለት ሲያፍሩ አዩ። እግዚአብሔር እንዲህ አለ፣ እየከለከሉ አንተን በአደባባይ ላይ ልገልጠው ጊዜ ነው፣ ወደ አንተ መጥቻለሁ ይላል እግዚአብሔር። ጃና ሳፕራዲያናስ እግዚአብሔር ባንተ ይስራ። ክብሩ እንደገና ለማን ወይ ወንድማችን የተጎዳ ሰው እሱ ጸልዮ ሰው ተፈውሶ ሊመሰክር ነው የመጣሁት ምናምን ስል አይ ቆይ እሱ ነው እንዴ? አይ ወዲያ አላቀርም ምናምን ብሎ ሲያስቀሩ አየሁ። እባካችሁ ይህ መንፈስ ከዚህ ምድር ይመታ። እጃችሁ ከፍ አድርጉና በኢየሱስ ስም የተመታ ይሁን። ድገማ ሆነ። እዚህ ቤት ላይ አንድ ቀን ታገለግላለህ። ጸጋ ይዘሃል። ሌቦቹን ግረፍ። እግዚአብሔር እውነተኛ ጸጋ ሰጥቶሃል። እግዚአብሔር የሚፈልገው እንዲህ አይነት እጅ። ኢየሱስ ጌታ። እልልታ ጭብጨባ ለጌታ ስጡ። Mic ስጡት እስኪ።
ኢየሱስ ጌታ ነው።
አሜን።
እግዚአብሔር ሲናገር በእውነት ነው፣ ልክ ነው። እና ከሐዋሳ 3 ወር አራተኛው ነው። አራተኛው ነው እና አብረን እናገለግላለን። ለቻይና ካምፕ አካባቢ ነው እያገለገልን እያለ እኔ እንደ አገልጋይ ነቢይ ሆነ። ከዛ በኋላ እያገለገልን እያለ እሱ ከሐዋሳ ነው የሚመጣው፣ በሳምንት ይመጣል። ብዙ ፕሮግራም አለው። ከዛ የተነሳ ግን በጣም ከባድ ነገሮች ይሆናሉ። በጣም ብዙ ሁለተኛ እንዳይመሰክር ብሎ ለሌላ ሰው ሲያወራ ነው። እና እነዚህ ሰዎች ሲመጡ ሲመጡ ወደ እሱ ብቻ፣ ለዛ ሰውዬ አይመሰክሩም ማለት ነው። ምስክርነት እየበዛ ሲመጣ ሰውየው እኔ ሌላ ሰው ሾም ያለው ብሎ ከዛ ቦታ አወጣኝ ማለት ነው። እና ኢየሱስ ለዘላለም ጌታ ነው። ከዛ ቦታ ሌላ ሰው ለአንተ ቦታ ሌላ ምትክ ሌላ ሰው አስቀምጫለሁ፣ ለአንተ ሌላ ቦታ ስፍራ አዘጋጅቻለሁ ብሎ ቦታ ቀየረኝ ማለት ነው። ከዛ ቦታ ኢየሱስ ለዘላለም ጌታ ነው። እግዚአብሔር ከአንተ ጋር አለ።
አሜን።
እግዚአብሔር ከአንተ ጋር አለ።
አሜን።
የእግዚአብሔር ኃይል ከኔ ጋር አለ።
አሜን።
ለኢየሱስ ይሁን።
አሜን።
የእግዚአብሔር ቃል እኮ ሲናገር ራስህን አትናቅ ይላል አይደል? ሃሌሉያ። እግዚአብሔር ከተናቁ ሰዎች ጋር አለ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
መልካም ነገር ይሆናል።
አሜን።
ተባረክ። እግዚአብሔር
አሜን። ረታችሁ ማለት እዚህ ጌታ ኢየሱስ ጌታ ነው። ለምን እንደሆነ ታውቃላችሁ? እግዚአብሔር ከወደዳችሁ የሚያደርጉትን ምስጢር ይነግራችኋል። አሁን እሱን እግዚአብሔር ምን አድርገዋል? ቀብቷል። ሰው ግን አይሆንም ምስክርነት ለምን እያሉ ግን እግዚአብሔር አሁን እሱን ከፍ እያደረገ ይወስዳል። ሃሌሉያ። እጃችሁ ከፍ አድርጉና ከፍታ የኔ ነው ይበላል ሰው። እስኪ የኔ ነው ይበላል ሰው። እሺ ምስክርነት ሌላ ሌላ አለ ምስክርነት አንድ ሁለት ሶስት ለእሷ እዚህ መጀመሪያ አሴ ና የተባረክ። እግዚአብሔር በሕይወትሽ ምን አደረገ?
እግዚአብሔር ይባረክ። ሮብ ቀን ነበር እዚህ ቤት የመጣሁት በእሷ ምክንያት። ጓደኛዬ ናት ቤት ትመጣለች እና እግዚአብሔር ስናገረኝ ነበር እዛ አካባቢ ሆኜ ስለ ባለቤቴ ስለሚለቀቅ ብር ምናምን ነበር ስናገረኝ የነበረው። እግዚአብሔር ስሙ ይክበር። ትናንትና ወደዚህ ስመጣ ስልኬ ላይ text ገብቶልኝ ነበር። በጣም ብዙ ብር ነው። ከዚህ በፊት የሚልከው ብር አክል አይደለም፣ በለጥ አድርጎ ነው የላከው። እግዚአብሔር ክብሩን ጠቅልሎ ይውሰድ። እግዚአብሔርን በጣም አድርጋችሁ አመስግኑ።
ከፍ አድርጎ ይሄን ጌታ ኢየሱስ ጌታ ነው። ጨምሩ ስለ ጌታ አሁን።
እግዚአብሔር ሸክማችሁን የከበደባችሁ ወደ እኔ ያሳርፋችሁ።
አባቴ ነው። እውነት ሰዎች ደሞዝ ስላላቸው ነው አዲስ አበባ ውስጥ የሚኖሩት። ደሞዛቸው እንኳን አይበቃቸውም። እኔ ግን እግዚአብሔር ደሞዜን እየከፈለኝ ነው ቤት ውስጥ ቁጭ ብዬ ልጄን በደስታ ነው የማሳድገው እና ኢየሱስን በደንብ አስበው።
ከፍ አድርጎ ይሄን ጌታ ኢየሱስ ጌታ ነው።
ከሰጠኝ ደግሞ እሑድ ይዤ እመጣለሁ። አሁን ያው ስላላወጣው እግዚአብሔር
ማለት እኔ ባለፈው እዚህ ጋር ወደቀች። የእግዚአብሔር ኃይሉ ሲመጣ እንደዚህ ነው። ሰው መቋቋም አይችልም። አርጋት ሃሌሉያ። እዚህ እጃችሁ ከፍ አድርጉ። ኢየሱስ ጌታ ነው። ብለዚህ እጃችሁ ዘርጉና ቅድም አንድ ቃል ነው፣ ስንት ቃል ነው የተናገርኩት? እንዴት ነው ያልኩሽ? አሁን በቃ አያችሁት፣ ምኑ ተፈጽሟል። እለታችሁ ባስትር እጃችሁ ዘርጉና እንዲህ በሏት። አሁን ክብር ታያለሽ ነው። ድገማ ኋላ አንድ ነገር ይሆናል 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 ወይ? የማይቻለው ይሆናል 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 ወይ? ይሆን ከሆነ እንዲህ አድርጉ። እዚህ ወንበር ላይ ያላችሁ ሰዎች ከጀርባ ሂዱ ሂዱ፣ ተቀያየሩ። ወደ ቦታችሁ ተመለሱ። ሕያው እግዚአብሔር እንዲህ ነው የሚሆንልሽ። አንቺ ራስሽ ያልጠበቅሽው ማንም ያልጠበቀው በአንድ ማለዳ ላይ ነገር ሁሉ ተቀይሮ ታያለሽ። እረታችሁ ባስ ለጌታ መልአኩ ወጣ። እንደ እዚህ ጋር የነበረው ወንድማችን አንድ እህታችን እዚህ ቤት ላይ ሮብ ላይ መጥታ አለቀሰች። አይታችኋል። ትንቢት እያመጣሁት ነበረ። ውጭ ሀገር ለመሄድ ሙከራ ስታደርገው ሄዳ ትመለሳለች፣ ትመለሳለች፣ ትመለሳለች። ከዛ መጨረሻ ላይ ደግሞ ፓስፖርቱን እንደገና ደላላው አልሰጥሽም ምናምን ብሎ ከለከላት። እዚህ ቤት ላይ ስትመጣ ፓስፖርቷን ሌላ እንደገና ማለት አዲስ እንደ አዲስ ለማውጣት እንትን እያደረገች ነበረች። ጌታ ምንድን ነው ያላት? አሁን የደላላውን እጅ መትቻለሁ፣ ፓስፖርቱን አምጥቶ ያስረክብሻል።
ሌላ አረብ አገር አይደለም የምትሄጂ፣ ባልሽ ወዳለበት ወደ ደቡብ አፍሪካ ምን ትሆኛለሽ? ትሄጃለሽ አለ እግዚአብሔር። ይኸው እግዚአብሔር እንዴት እንዳስገባት ወስዶ ደቡብ አፍሪካ ላይ ይኸው ባልና ሚስት አደረጋቸው። ኢየሱስ ጌታ ነው። እና መልአኩ እንዴት እንደሄደ እና እስቲ እጃችሁ ከፍ አድርጉ። በእውነት ለማመን የሚከብድ ነገር በሕይወታችሁ ላይ ይሆናል። በኢየሱስ ታምራት ይሆናል። እንደዚህ ታምራት ሆኖልሻል። በኢየሱስ ሆነ። እሺ ጽጌ፣ በሕይወትሽ ላይ እግዚአብሔር ምን አደረገልሽ?
ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ትልቅ ነው።
አሜን።
እግዚአብሔር ሲናገረን የማይሆን ነው የሚመስለው፣ ግን ሲሆን ነው ነገሩን ስንጨብጠው ነው የምናየው። እግዚአብሔር በዚህ ቤት ላይ ለእኔ እየተናገረ ነበር። ብር ይመጣልሻል እየተባለ የሆነ ቁጥር ራሱ እየነገረ 5,000 ይመጣል እያልክ ነበር። ያ መጥቶ በእጄ
ኢየሱስ ጌታ ነው። ሃሌሉያ።
እና የሁለተኛውም ለባለቤትሽ ደጅ ይከፈታል፣ ስራ ደጅ ይከፈታል፣ በዚህም በዚህም ይደወላል እያልክ ነበር። ያ ተከፍቶ ስራ እሱ እንትን ብሏል። ያው ስራ ጀምሯል እሱ።
እልልታ ጭብጨባ ለጌታ ኢየሱስ ጌታ ነው። እጃችሁ ከፍ አድርጉ። በጌታ በኢየሱስ በዚህ ለአዲስ ዓመት የሚሆን በረከት በዚህም በዚህም በቤታችሁ ላይ ገባ በኢየሱስ። በኢየሱስ ስም። አንዳንዶች እግዚአብሔር ታምራት ያደርጋል። ይህን ጌታ እንዴት ነው የምታመልኪው? እንዴት ነው ከፍ የምታደርጊው?
በእውነት አመሰግነዋለሁ።
እልልታ ጭብጨባ ለዚህ ጌታ። እሰይ! አጨብጭቡ ይህን ጌታ ከፍ አድርጉ። እሺ፣ ሌላ ማን አጨረሽ?
ክብር ለጌታ ይሁን።
ንገሪ፣ በሕይወትሽ እግዚአብሔር ምን አደረገልሽ?
እግዚአብሔር ትልቅ ነው።
አሜን።
ጌታ ለእኔ ያደረገልኝ
እስቲ ለጌታ ክብር ስጡ። እዚህ ቤት ላይ ሃሌሉያ።
እግዚአብሔር ለእኔ ያደረገልኝ ነገር ብዙ ነገር ነው። የዛሬ 4 ወር አካባቢ እዚህ ጋር ቃል የተናገርክ ሁለት አዋጆች እያወጅ ነበረ እና ሁለቱም በህይወቴ ላይ ሆኗል።
እልልታ ጭብጨባ ለዚህ ጌታ ስጡ። ኢየሱስ ጌታ ነው።
እሱ ምንድነው ብትሉኝ፣ በመጀመሪያ ጊዜ ያወጅከው እግዚአብሔር ወንድሞቻችሁን ሲታደግ አያለሁ፣ እግዚአብሔር እናቶቻችሁን ሲታደግ አያለሁ፣ እግዚአብሔር እህቶቻችሁን፣ እናቶቻችሁን፣ አባቶቻችሁን ሲታደግ አያለሁ ብለህ ያወጅክ አንድ እህትን አያታለሁ፣ ወንድሟን እግዚአብሔር ሲታደግ አያለሁ አለ። ከዚያ እኔ ደግሞ አምኜ የተቀበልኩኝ አንቺ ነሽ አላልኩም፣ በአዋጅ ነው አምኜ የተቀበልኩት። እሁድ እዚህ ጋር አወጅክ፣ ከላይ ላይ መንፈስ ጮሆ ወጣ። ልክ እሁድ እንዳወጅክ ሰኞ 6 ሰዓት አካባቢ ወንድሜ ገጠር ላይ ሞተር ነው የሚነዳው እና ሁለት ተሳፋሪዎችን ይዞ ሲሄድ መሪው እንትን ብሎ ተጣሞ ብሎ ወደቁ። ሶስቱ ሰዎች ማለት ነው ከሱ ጋር ሲወድቁ ተሳፋሪዎቹ ኋላ ወደቁ። እሱና ሞተሩ ተጎትቶ ብዙ ቦታ ሄዱ። እንዳወዳደቃቸው በሰማሁት ጊዜ ግን ምንም ነገራቸው ሊቀር አይደለም። ግን እግዚአብሔር እንደ ቃሉ ታማኝ ሆኖ ተገልጦ ታደገ ወንድሜን ተሳፋሪ።
ክብር ስጡ። ከዚህ የሚበልጥ ታምራት ሃሌሉያ። እጃችሁ ከፍ አድርጉ። ቀላል አይደለም፣ ግን እንዲህ ብዬ ብዙ ጊዜ አውጃለሁ። ብዙ ሰዎች ይህንን እግዚአብሔር ለእኔ 2012 ላይ ነው እየጸለይኩት እንዲህ አለ፣ ወንድሜ አይበላም እያልክ ብዙ ሰዎችን ታስመልጣለህ፣ ዘሬ አይበላም ብለህ ታውጃለህ፣ የአፌን ቃል አጸናለሁ ያለው እግዚአብሔር። ዛሬም አንድ ነገር እናገራለሁ። እጃችሁ ከፍ አድርጉ። ዘራችሁ በኢየሱስ አይበላም በኢየሱስ።
እና ሌላው የሆነው ከዛ በኋላ መንፈስ ከኔ ላይ ከጮኸ በኋላ ለሁለት ሴቶች ልጅ ሰጠው ይላል እግዚአብሔር ብለህ ስትጸልይ ነበረ። ስለ ልጅ ሐዋርያው መጸለይ ከጀመረ ብዙ 2 ዓመት ሊሆን ነው እና ይሆናል። መጀመሪያም ሆኖ ነበረ፣ እንደ ጠላት ስራ ሆነ። ከዛ ሐኪም ቤት ሄድኩኝ። ሄጄ መርምሮ ምን ብሎ የአንቺ ደምና የእሱ ደም አይገናኝም፣ አንቺ ይህንን refer እንሰጥሻለን፣ 3500 ብር ከፍለሽ ይሄን ከኛ ከጤና ጣቢያ የወሰድሽው
ከፍ አድርጉ። ባገባችሁ ላይ የወጣውን ጂኒ ገልብጫለሁ በኢየሱስ።
ከዛ ልቤ ምንም ፍርሃት አልገባም። እሱ ግን ክው ብሎ ነበረ እና አጽናናው። እግዚአብሔር ሸክማችሁ የከበደባችሁ ወደ እኔ ኑ እኔ አሳርፋችሁ ብሎ የለም እንዴ? ይሄንን ሸክማችን ወረቀቱን እንቀበልና ወደ እግዚአብሔር ፊት እናቅርብ አልኩት። ከዛ አይሆንም አይሆንም አትውሰጂ ወረቀቱን አለ። አይ እኔ ወስዳለሁ፣ ወረቀቱን ወስጄ church ወስጄ አስጸልያለሁ። መጀመሪያ በትንቢት መጣ። አሁን ያ ትንቢት በቤቴ ይሆናል እንጂ በጠላት አዋጅ አይሻርም ብዬ አምኜ ወረቀቱን ይዤ መጣሁ። ጸለይክልኝ። የዛኔ ደግሞ ባለፈው አዋጅ ያወጅ ለሁለት ሴቶች ሰጠው፣ ልጅ ሰጠው። ከዛሬ ቀን ከዛሬ ማታ ጀምሮ ይጀመራል ያልክ እየጸለይክ ነበር እና የጠላት አዋጅ ተሽሮ እግዚአብሔር ይኸው አዲስ ነገር አድርጎልኛል።
ይኸው ልጅ ሰጥቷታል። ሃሌሉያ ሃሌሉያ። ቆማችሁ ለዚህ ጌታ ክብር ስጡ ባካችሁ። ጨምሩ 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 ጨምሩ። ለኢየሱስ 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 ክብር ለሚገባ ለኢየሱስ። ሃሌሉያ ሃሌሉያ። አለ እሱ አለ እሱ። እስቲ አንተ በዙፋን አለ በሉ። አሜን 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 አሜን። አሁን ምን አደርጋለሁ? ጂኒ ስማ፣ ኃይሉና system ኡን አስሬያለሁ። ይኸው ልጁ ተወልዶ ደግሞ ለጌታ ይሰጣል። አሜን። እና ኢየሱስ ጌታ እባክህ የዶክተሮችን አዋጅ የሚቀይር የነገስታት ንጉሥ የጌቶች ጌታ የኔ አባት በሰማይ ያለ አሜን። ተከናወኝ በኢየሱስ ስም ተባረክ።
ሌላም አለ እና እርግዝናው ከቀረ በኋላ ደግሞ ውስጥ በጣም ያመመኝ ነበር። በጣም ያመኛል፣ ያስለኛል፣ ቀን ሌሊት ያስለኛል፣ ስራ ያስጨንቀኛል።
አልገዛልሽም። ስትሄዱ ትገዣለሽ።
በቃ የበላሁት እንዳይቀመጥ ያደርገኛል፣ ያስለኛል፣ በጣም ይጨንቀኛል። ሌሊት ሰው ይተኛል፣ እኔ ያሳለኝ አድራለሁ፣ ቁጭ ብዬ አድራለሁ። እና ግቢ ውስጥ ያለ ሰው ሁሉ በእኔ ሳል ምክንያት ሁሉ ይጨነቅ ነበር። እና መጣውና ብዙ ሰዎች ደግሞ በእርግዝና ምክንያት ነው የሚሆነው አታጸልይ ምናምን ይለኛል። አይ እኔ አስጸልያለሁ፣ ይሄ ነገር ከብዶኛል፣ ሐኪም ቤት ከሄድኩ ሌላ ሌላ ነገር ያወራኛል። አልሄድም ሐኪም ቤት አልኩና መጥቼ ጸልይልኝ አልኩ። የተጸለየ ውሃ ዘይት አጠጣኝ። ከዛ ውሃውን ጸልዬ ሰጠኝ። ውሃውን ጠጣ። ከ2 ሳምንት በኋላ ለቀቀኝ፣ ተፈወስኩኝ። እግዚአብሔር
ጌታ ከፍ አድርጉ። እጃችሁ ከፍ አድርጉ። እርግዝና ጸጋ አይደለም ወይ? ስጦታ አይደለም ወይ? በረከት አይደለም ወይ? ያንን ምክንያት አድርጎ እናቶችን የሚዋጋውን የክፉን ጭንቅላት መታው የተመታ ያው በኢየሱስ እልልታ ጭብጨባ ለጌታ ኢየሱስ ጌታ። በቃ በሰላም በሰላም። ኧረ እንዴት እናድርገው? እዚህ አይደለም የምትወጪው ወይስ ገጠር ነው የምትሄጂው? አርብ ልትሄጂ ነው? እጃችሁን አንሱ። ወልደ ልጅ ይዘሽ ግን እዛ መቀመጥ አይቻልም። አይ እኔ የሚሰማኝ ነው። እጃችሁ ዘርጉ። መንገዷን ቆንጆ አድርገህ እንቅፋቶቹን ነቃቅለህ ሜዳ አድርገህ በፊቷ የሚሄድ እሱ ማን ነው? ማን ይሄድ? ማን ይሄድ? ማን ይሄድ? እሷንም ይህንን ጽንስ ለናዝሬቱ ለኢየሱስ ሰጥቻለሁ። ሁሉ ደህና፣ ሁሉ ሰላም፣ ሁሉ እልልታ ተፈጸመ በኢየሱስ። እንዲህ የምለው ዝም ላይ ደግሞ መዝሙር ነው በልቤ ላይ እሾህ ሙሉ እሾህ ሙሉ።
ጌታ ነገሩን ገለባብጦ ያለፈውን እንዳላስበው እንቅፋቶቹን አነሳሳቸው።